መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ተጀመረ። ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን በተወዳጁ ድምፃዊ ጸጋዬ እሸቱ ያ ዘመን ተጀምሯል። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። የዛሬው ዝግጅት ለተጋቢዎች የተበረከተ ነው። ዘንድሮ ለተጋባችሁም ለምትጋቡም መልካም የትዳር ዘመን ይሁንላችሁ እንላለን። በዝግጅታችን ቀደም ባለ ጊዜ ለሰርግ ድምፃውያንንና የሙዚቃ መሳሪያ ያቀርብ ከነበረው ሙዚቀኛና የፊልም ባለሙያው ጌትነት ፈይሳ ጃምቦ ጋር እንጨዋወታለን። ጃምቦ ቁጥር 1 ያራዳ ልጅ፣ ፍቅር ቅር፣ እወቁልኝ፣ ውሃና ወርቅ፣ ሰኔ 30ና በርካታ ፊልሞች ላይ የአባት ገጸ ባህሪን ወክሎ ሲጫወት ይታወቃል። ጃምቦ የኔ እንግዳ፣ በጃምቦ ልቀበልህ።
Jambo, jambo bwana, habari gani? Nzuri sana.
የዛሬ እንግዳችን ብዙዎች በተለያዩ የኢትዮጵያ ፊልሞች ላይ አባት ሆነው ሲተውኑ ታውቋቸዋላችሁ። እንግዲህ አርቲስት ስለሆኑ ብቻ ሳይሆን እኔ ቆየት ባለ ጊዜም ወዳጄ፣ ዛሬ እንደዚህ ነጩ ግጥም ብሎ ሽበት ሳይሞላ በፊት ወዳጄ ስለነበር አንተም እያልኩ እንድንጨዋወት ተፈቅዶልኛል። ጌትነት ፈይሳ ጃምቦ፣ እንኳን ደህና መጣ ወደ ሸገር መዝናኛ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ይሄ የያዝነው ወር የጥር ወር ነው። ጃምቦ የሚለውን ብዙ ጊዜ ነግረናል ከዚህ ቀደምም። አሁን ለሚሰሙ አድማጮች ጃምቦ ምንድን ነው፣ ጌትነት ፈይሳ በሚል ነው እኛ የምናውቀው ሊሉ ይችላሉና ጃምቦ ከምትለው ዘፈን ጋር እንዴት ነበር ይሄ ቅጽል ስም ሊሰጥህ የቻለው?
First time ለክብር እንግድነት አድርጋችሁ ስለጠራችሁኝ ለሸገር ሬዲዮ መዝናኛ ፕሮግራም ቅድሚያ አመሰግናለሁ። እና ጃምቦ የተባልኩት at first time የመጀመሪያ ጊዜ የኬንያ ስዋሂልኛ ሙዚቃ ነው። ያው ሰላም እንትን የሚል ነው። አስመራ እያለሁ ነው እሱ ነገር የወጣው። እኛ ከአስመራ ወደ አዲስ አበባ ስንመጣ ቬኑስ ክለብ ወይንም አዳም ሆቴል ይባላል ፒያሳ እንዳለን እዛ ነው የገባነው። ጋሻው አዳል፣ እኔ፣ ተስፋዬ በላይ ሳቢ ሳቢና፣ የማነ አለም፣ ዜኒት ነፍሷን ይማረው ዜኒትዬ እና ስማቸውን ማስታወስ አልችልም። ዳዊት አበራ bassist፣ ሻምበል መስፍን organist፣ አሌክስ ትራምፔት፣ ጊቤ ግምጃ የደቡብ አላውንም drummer እዛ ነበር። እዛ በምንሰራ በቬኑስ ክለብ የ97 እንትኑ ያለው አለ የሆነ ገባ ወጣ ግርግር ነበረች እና night ክለቦች፣ ቲያትር ቤቶች ዝግ ነበር። በዛን ጊዜ ከማስታወቂያ ሚኒስቴር ትእዛዝ መጣልን ለዘመን መለወጫ፣ መስከረም ዘመን መለወጫ ነው። እንዴት ነች አዲስ አበባ በሚል እኔ ሳክስፎን ነው የምጫወተው።
በትክክል ሳክስፎን ትጫወት ነበር እንዴ?
Major ኤ ሳክስፎን ነው።
ሙዚቃ ውስጥ ነበርክ ያኔም ማለት ነው?
አዎ፣ አስመራ እያለን በሙዚቃ ህይወት ነው። ከዛ ይሄንን ስራ ሲታዘዝ ወቅቱ ኬንያዊ ጃምቦ በጣም ወቅታዊ ነበር እና ለምን እኔ ስራሴ አንድ ጨዋታ በዚህ አስመራም እያለሁ ጣሊያንኛ የቦምብ የቦምባሌ አልፋ ብርንዲ የነ ብዙ ብቻ እጫወት ነበር እና እቺ ሙዚቃ ሰራኋት። ስሰራ live ነው የሚተላለፈው። ጳጉሜ 5 ምሽት ላይ ነው የሚተላለፈው እና ስተላለፍ ጨርሼ ወጣሁ። ሙዚቃዬም ማለት ህዝቡ መተናፈያ ጠጠር መወርወሪያ በድምጼ በኦርጋናውና በጊታር ታጅቤ ማለት ነው።
በድምጽ እየተጫወትክ ማለት ነው።
አሁን ልክ ጨርሼ ወደ በረንዳው ለመጠለል አየር ለመቀበል ተራዬ እስከሚደርስ ወጣ ላለሁ ዋ ጃምቦ ወይ አየር ጃምቦ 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 ተባለ። ስሜ ጃምቦ ሆኖ ቀረ። በቃ።
በቴሌቪዥን ተላልፎ ነበር።
ተላለፈ። Live ነበር የሚተላለፈው።
በቀጥታ live። አዎ።
በቃ በዛ በነጋታውም የተሰራ ጃምቦ አየነ ጃምቦ አየነ ጌትነት የሚለው ጠፋ፣ ጃምቦ ሆኖ ቀረ።
የሚገርም ነው። አሁን ጃምቦን ማስታወስ እንችላለን። ከዚህ ነው ረሳኸው?
አይ።
እስቲ እንጋብዘው፣ እሱን በትንሹም በለውና እንጋብዘው ከዚህ።
Okay፣ ድምፅ የለም ይሁን። Jambo jambo bwana, habari gani, nzuri sana, wageni wakaribishwa, የኛ yetu hakuna matata, የኛ yetu nzuri hakuna matata ይህን ይመስላል እንግዲህ በዚህ አይነት።
Jambo, jambo bwana, habari gani? Nzuri sana.
እንግዲህ ጃምቦ ወይም ጌትነት ፈይሳ አሁን ያለንበት ቀደም ሲል እንዳልኩት የጥር ወር ነውና ከሰርጎች ጋር ብዙ ትዝታዎች አሉ። እንደ ዛሬ ሀገሩ በሙሉ ሰርጉን በዲጄ ከመያዙ በፊት ሙሉ ባንድ እየቀረበ በሙሉ ባንድ ሰርጎች ይደገሱ ነበርና ያኔ ባንድ የሚፈልግ ሰው ፒያሳ ያለ ሙዚቃ ቤት ጋር ጃምቦን ፍለጋ ይመጣል። አንተ ታቀርብ ነበር ለሰርግ፣ አንተ ጋር ነው የሚመጡትና በጣም ከጀማሪ ድምፃውያን ጀምሮ ዛሬ በኢትዮጵያ ሙዚቃ ውስጥ ትልልቅ ስም ያላቸው በሙሉ አንተ እያቀረብካቸው በተለያዩ ሰርጎች ላይ ምሽት ክበብም እንደዚህ የሚፈልጉ እኮ በአንተ በኩል ይቀርቡ እንደነበር፣ እስቲ ሰርጎች ላይ ሲቀርቡ የነበሩ ዛሬ ታዋቂ የሆኑ
ስም መጥራት ይከብዳል።
በእውነት በቃ አለ ከምትለው ከላይ አንስተ እስከታች ያለው በዚህ በእኛ generation የጃምቦ እጅ ናቸው። ስማቸው አይጠራ ራሳቸው ሊያውቁት ይችላሉ። ግን ሌላ ሳይሆን ሁሉም በጥረቱ በግረቱ ነው። እኔ ከማስታውሰው በይበልጥ ካሳደግኩት በቅርብ አንድ ብቅ ብሎ የጠፋብኝ ደህና ደረጃ ደረሰ ስል ሌሎችን ባልጠራም ደረጀ ዱባለ ከእኔ ጋር በሚሄድበት ሁሉ ያልዞረበት ክፍለ ሀገር የለም። የመጨረሻው ሀረር እያለን ናሽናል ሆቴል ይባላል። እዛ እየሰራን እያለ ግርማ ሳክስፎን የሚጫወት፣ እኔ በዛን ሰዓት በድምፅ ከደሬ ጋር ነበር የምንሰራው እና ማሙሽ drummer አሁንም አለ፣ የቀድሞ የምስራቅ እዝ ሙዚቀኞች አሉበት አባል ነው። እዛ ናቸው ያሉት። እንሰራለን እና ደሬ መጥቶ ወደ ብሔራዊ ቲያትር ከመግባቱ በፊት እችን ካሴት አወጣ። ይህን ካሴት አውጥቶ ወደ አሜሪካን ወጡ ሄደ መጣ። ለእልፈት በቃ ከሚያሳዝን ካሳደኳቸው አንዱ ደረጀ ዱባለ የማስታውሰው ማረሰው ትዝታ አለብኝ።
እነዚህ ድምፃውያን ያኔ እንደዚህ ታዋቂ አልነበሩም ማለት ነው። ለተለያዩ ክለቦችና ሰርግ ቤቶች ስታቀርባቸው ታዋቂ አልነበሩም በጊዜው።
ማት አሉ። ጊዜው ያኔ ከተፋ ይባላል ሙዚቃው። ከተፋ በየ night club ነው የሚከተፈው። እከሌን አምጣ ስትባል እከሌ፣ እከሌን አምጣ ስትባል እከሌ ነው እና ያንን ያህል እኔ እንጃ crowd ነው። ሞባይል የለንም። በአያሌው መስፍን፣ በአርቲስት አያሌው መስፍን ሙዚቃ ቤቷ ነው ስልክ የምንጠቀመው። እንደ ባረሳ 80 80 0 እኔ እንደዚህ አይነት በቃ ዘደ ጃምቦ ሳክስፎን በየክፍለ ሀገሩ ይደወላል። ሳክስፎን ላክልን፣ ኦርጋኒስት ላክልን፣ ሴት ድምፃዊ፣ ወንድ ድምፃዊ ብሔረ የሚጫወትን ላክልን። ይሄ መላክ ስራችን ነው፣ ሙያችንም ነው። ከኔም ጋር አሉ እንደዚህ የሚሰሩ የሚልኩ የነበሩ እና ከጋጠመኝ አንድ ትውስታ ላጫውት። አሁን ግማሹ ውጭ ናቸው አሜሪካን፣ ግማሹም እንግሊዝ አሉ። ሙያተኛ instrumental ተጫዋች ናቸው። ሙሉ ባንድ ይዤ እዚህ ወረዳ 8 ማለት ነው ከፓስተር ከፍ ብለህ ትልቅ እኔ አሁን ባላስታውስ ግቢ ነው ግቢው እና ትልቅ ዝግጅት ትልቅ ድግስ ነው። ከውጭ የመጡ ናቸው እና ሙሉ ባንድ ነው የተያዘው። ከማረሳሎ ሙሉ ባንድ ነው። ሙያተኞቹ ቆይ ትንሽ walk አድርገን እንምጣ ብለው ወጥተዋል። እኔ ተስፋ ይባላል አሁን ሻሸመኔ አካባቢ drummer ነው እሱ እና አንድ ቁጭ ብሏል። አስተካክለን adjust አድርገን ምናምን test ሙከራ ምናምን። እኔ ከድሮም ጀምሮ አስመራም እያለሁ ኦርጋን የራሴ እንትን ነች ሞክራት እና rhythm ሟን ያው በፈለክበት ያችን ቀጥያ እየሰራን እያለ ነው። አሁን ሙሽሮች መጡ። እኔ እዛ ላይ training
እንግዲህ ድምፃውያኑ መሳሪያ ተጫዋች ሁሉ ወጥቷል።
ውጭ ነው።
ዞር ዞር እያሉ ነው ደጅ።
ውጭ ናቸው ሄደዋል። አሁን ሙዚቃውን ጀምር፣ ኧረ ሙያተኞች ውጭ ናቸው። የኔ ጌታ ትጀምራለህ፣ ጀምርልን አባትየው ናቸው። ገና ለካ ሙሽሮቹ ገብተው ርቀት አለው የሚሄዱበት። ሌሊት በራሪ ናቸው። ወደ ውጭ በራሪዎች ናቸው።
ቶሎ ጨርሰው መሄድ ነው የሚፈልጉት።
እነሱ መሄድ ገባ።
ሙያተኛ ደጅ
እሺ በቃ እኔ የኦርጋኑን drum rhythm ከፈትኩ፣ bass ጊታሩን ያዝኩ፣ mic ኡን ድምጼ ወደዛ አስተካከልኩኝ። ኦርጋኑ ነው አሁን ሁሉ ነገር የሚሰራልኝ።
የተሞላ floppy disk የሚባል በሱ ነው የምትሞሉት አይደል?
በሱ ተከፈተ። በቃ ጀመርኩት። እኔ bass ኡን እየተጫወትኩ ነው።
ድምፃዊም አንተ ሆነህ?
ድምፅም ራሴ በቃ ተውት። ሞቀ። ገቡ ሙሽሮች ተቀመጡ። ከመቀመጥም ለቀሩት ደግሞ አሸሸ ገዳሜ ጭፈራ የአርቲስት ለማ ገብረሕይወትን ዘፈን ይሄ አሞቅ ነው። ህዝቡ ዘለለ። አሁን ሙያተኞቹ ወጡ።
መጡ።
እየሮጡ እየሮጡ መጡ። አትገቡ ሰውየው ማለት እንዳይገቡ በቃ እሳቸው ይበቁኛል። ኧረ እኔ ኧረ system ኡን ዘዴውን ልንገራቸው የሰራሁበትን አላፈርበትም እያለ በፍጹም እርሶ በቃ አባቱ ዘበኛ በሩ ዝጋ አለ።
እንዳይገቡ ተባለ።
አሁን
ጉድ ፈላ።
እነሱ ውጭ በረው ቆመዋል። ይሄ ሽማግሌ ምንድን ነው የሚሰራብን እንትን እያሉ ረፍ አሁን እሺ እንግዶቻችን አሁን አረፍ አረፍ በሉ። በሚቀጥለው እንትን ጊታሩን እንዲያዝ አርቲስት ታዋቂ ሙላቱ አስታጥቄ ወደ እኔ እየመጡ እሳቸው የሚያውቁኝ አያሌው መስፍን ጋር ነው። አርቲስት ሙላቱ አስታጥቄ አሁን አይ ሲመጡ ጋሽ ሙላቱ bassist ኡ ቀርቶብኝ ነው ያደረሰላቸው አይዟቸው በርታ ብሎ ቆረ እባዛ ቃቸው መጡ።
ዘፋኝ ማቅረብ ነው መሳሪያ ተጫዋች። ጋሽ ሙላቱ መጣ።
ልክ እሳቸው ሸልመው ሲወርዱ ሽልማቱ ላይ በሾለ።
ጋሽ ሙላቱም ሸልሞ ሲወርድ
እሳቸው ሸለሙ። አይ ስለ እኔ እንትን trick ለማድረግ ነው ግራ ገብቷቸው ጄሪስም የት ላይ እንደሚወርድ ላይ ኦርጋኑ እንትን እያዩት ነው። እንሳ ድምፅ ነው እኔ ስለው አልተገናኝ የኦርጋኑ ነው ጣጣ ሁሉ ነው የጨረሰ።
እንጂ መሳሪያው እኮ የለም፣ አልተገናኛችሁም።
አሁን ሳቁ ማን ናቸው መራዊ ስጦታም አብረው ነበሩ መሰለኝ። አሁን እነሱ በቃ ይስቃሉ እዛ ቁጭ ብለው። አሁን ነገር ናቸው ሽማግሌው ማለት ነው እንዲህ እንዲህ ነው አሁን በእንዲህ በእንዲህ አይነት ገብቷል ምናምን። እግዚአብሔር ይስጥህን ሽማግሌ፣ እግዚአብሔር አላሳፈርከኝም። አስገባቸው። እውነቱን ነገር ናቸው አስገባ ባሉ እነሱ ገብተው ደግሞ ሲሰሩላቸው የበለጠ ሆኖ ከተነጋገርነው deal በላይ ለእሳቸው ስል ብሎ እጥፉን ተከፈላቸው ድር ተጨመረ እና ይሄን ያህል እንትን ብያለሁ።
ተጨመረ ገንዘቡ። እና እኩል ክፍፍል ሆነ ነው ያንተ ድርሻ ከፍ አለ።
እሱ ተው፣ ይሄ ቅንቅኑ ተው፣ እሱ አይወራ። እና እንደዚህ አይነት ድርጊቶች ገጠመኝ አለ።
በነገራችን ላይ ሰርግ ላይ በጣም እንደዚህ ትደፍራለህ። አንዳንዴ የማትጫወተውን መሳሪያ ይዘህ። አንድ ጊዜ እኔ ከድምፃውያን ጓደኞቼ እንደሰማሁት ሙዚቃ Keyboard ኡ ላይ እንደዚሁ floppy disk የሚባለው ተሞልቶ keyboard ተጫዋቹ ብዙም እኮ አይሰራም፣ እንትኑ የተሞላ ስለሆነ አንተ እሱን የምትጫወት መስለህ act እያደረክ እየተንቀሳቀስክ ሌሎቹ መሳሪያ ተጫዋቾች እየተጫወቱ ጠጁ በደንብ ቀርቦ ነበርና ከመድረክ ወርደህ ወደ ጠጁ ስትሄድ ሰው ግራ ገባው። ሙዚቃውም አልተቀየረም።
አልተቀየረም።
ምንድን ነው ያሉ የዛኔ እንዴ?
አይ ያው ባህል ወጋችን አለ ጠጁ።
ጠጁ ስትጥለው keyboard ኡ እንዴ ሰውዬ ሄዶ keyboard ኡ ይጫወታል።
አታስቅ። ያው በእኛ እድሜ ያለ ነው እንዴ ጠጅና ሲስተር ተናኛ ያሳደገችንን እና በዛን ጊዜ ውስጥ እንዲህ አይነት ነገር የለም። ህዝቡ ምንም እንትን ቦታ አይሰጠውም። ግን አንተ ይችን history ና ታሪክ ሰምተህ አሁን ጠይቃለህ።
ታዲያስ ይነግሩኛል እኮ።
ኧረ
ብዙ ታሪክ አለ። አንተ ከሙዚቃ መሳሪያ ጋር በተያያዘ በተለይ በተለይ እኔ አድማጮች አሁን እንዲሰሙት የምፈልገው ከሙዚቀኛ ሀጎስ፣ ከሀጎስ ቤት የሰርግ የሙዚቃ መሳሪያ ጠፍቶ የሀጎስን ባንድ ይዘህ መተህ ምንድን ነበር የሰራኸው? እሱ ከባለቤቱ ተቀብለህ መጣህና
እንዲህ ነው። እሱ ሳይጻፍ ይቀራል ጋዜጣ ላይ።
ይሄ ገራሚ ነገር ነው።
ይሄ ምን መሰለህ፣ ቀብድ መቀበል ይረስቸዋለሁ። ከአመት በፊት ነው የተሰጠኝ። ክረምት ላይ ነው የሰጡኝ። ጥር መግባቱንም መቀበል አላወቅኩም። ለካ የመከላከያዎች ናቸው ሙሽሮቹ። እና እኔ ዙሬ በቃ ሄድኩ ምናምን ዞርኩ መጣ። ኧረ ጃምቦ፣ ኧረ ትፈልጋለህ፣ ኧረ ጃምቦ ምን ነው የሚፈልገው? መከላከያ እንዴ ምን አደረኩ ነው መከላከያ? አይ መኪና እቃ ጭኖ። የምን እቃ? አሁን ልክ ሳይ አርቲስት ጃምቦ አቤት፣ እርሶ ጋር ተልከን ነው። ማን የላከ? ኢንስፔክተር ምን በእንዲህ ሰርግ ስል ትዝ አይለኝም።
አዎ፣ ቀብድ መቀበልህ።
አዎ። እናንተና መጣችሁ እንዴ? እናንተን እየጠበቅኩ በሉ አንዴ ሻይ ቡና እያላችሁ ጠብቁኝ፣ arrange ልምጣ እቃውን። እሺ ቀጥ ብዬ ጊዮርጊስ ገባ። ጊዮርጊስ ቅበረኝ አልኩት።
አውጣኝ ከዚህ ጉድ።
ከዚህ ጉድ አውጣኝ ስል እውነት ከልብ የጸለይከው ነገር ልቦና ማን ትዝ ይለኛል? ሀጎስ ገብርኤል። At first time ከሳምንት ነው ከወር በፊት እኛ ቦሌ ሃይፋስ night እንሰራ ነበር። እኔ አብነት አጎናፍር፣ ብዙነህ bass guitar ምናምን እዛ እንሰራ ነበር እና በዛ ሰርተን ስወጣ ነው ኧረ ጃምቦ ወይ ወይ ሀጎስዬ እንዴት ነህ ሰላም ነው ምናምን እቃ ገዝቻለሁ፣ ፔቪ sound ሙሉ አለ አደራ አከራይ ላይ ኧረ ሀጎስዬ ምን ችግር የለ ያ ይመጣልኝ። አይ ጊዮርጊስ ስራ ሰራ።
ከዚህ በፊት እንደዚህ የተባባላችሁት ትዝ አለህ?
አዎ።
አዎ።
ከዚህ ሮጬ እንደሱ እንሂዳ የት እቃው እዚህ አይደል ኖ እንሂድ እንጫን ኦሎምፒያ ልክ በሩን ሳንኳኳ እየጸለይኩ ነው የሄድኩ። ስሄድም ባለቤቱ ዋ ከፈተረ ዋ ጃምባዊ መጣ አለ እቃ ልንጭ ይሄው ጫን ለካ እሷ የእሱ ስራ አለ የማታ መኪና ሲመጣ እንዲጫን ብላ ሌላ ቦታ እቃ ጫንኩልህና ጌታዬ ሙሉ ባንድ ሄድኩኝ።
አዟል። ሌላ ቦታ ለእሱ መስሏታል።
እቃዬን ጠማመርኩ። ምን አልኩ ባንዶቹን ይዣለሁ መሰረት ፀሐይ መርሻ አዎ ፀሐይ መርሻ አለች አንድ እንደዚሁም እንዲሁ ሌላ አለ። በቃ እኔ ምን ልበል ታዳጊዎች ናቸው። ብቻ ስራው ተሰራ። እየተሰራ እያለ ሞቅ ባለበት ሰዓት ሻምበሉም አግቢ ሙሽራውም ደስ አለው። ሙዚዎቹም በሙሉ በ military ላይ በሻቡላ ነው የተጋቡት እና አዳራሹ ጎፋ ካምፕ አወቀው። ጎፋ ካምፕ እዛ ውስጥ ነው። ሰው ግጥም ብሏል። ቶ ይጨፈራል፣ ይዘለላል። አሁን ልክ አጀር መውጫ እኮ ነው ኬክ ተቆርሶ መውጫ ላይ ሰዓት ሲደርስ ሀጎስ ገብሬ ጉዲ ተረዋ እያለ መጣ።
ሀጎስ ገባ አዳራሽ ውስጥ።
አዳ እየመጣ ወደ ውጭ ሮጥኩኝና ዘፋኙን ቀስዬ ማይኩን ዘጋሁበትና ውረድ ውረድ ውረድ፣ እንግዶቻችን ሁላችሁም እስኪ ብድግ ብላችሁ በአሁኑ ወቅት ዝናን አክብሮት በቅርብ ጊዜ ካወጣው ካሴት አርቲስት ሀጎስ ገብርኤል ለሻምበላችንና ለሙሽራዎች ለማስደሰት እየገባ እስቲ ብድግ፣ ሙሽራው አልቀረም ብድግ ዋ ዋ ሲል እጁን ወደዚህ ጋር ያዞረው ወደ መሳሪያ አካባቢ እጁን ያዞረው ራሱም እያጨበ
ሽጉጥ ለማውጣት እያሰበ ነበር።
በቃ እንዴ ያናዳል፣ እንዴ ያናዳል። የሰው ስራ ነው። አሁን በቃ ሀጎስዬ ወደፊት እኔም እያልኩ ማይኩን ሰካውና ክራሩን ሰካውለትና ክራሩ እኮ ብቻ ይዞ የራሴ ይዤ እኮ ነው የመጣሁበት። ክራሩን ሰክቼ ቱሽቱሽ ጃምቦ ጠብቀኝ እያለ ሀጎስዬ ቀጥል ቀጥል በቃ በዛ ብዬ ሰጠው። ፍረት ሆነበት እሱ ሙዚቃ ሲጀምር ጌታዬ ቀስ ብዬ ማለቂያውን ነው ብያለሁ። ቀስ ሙሽራው ያስጠራኛል። እሱ ይዘፍን ህዝቡ ተነሳናል። ሙሽራው አስጠራኝ ነገር እጥፍ ከፍሎኝ በል እንጂ አመሰግን ያልጠበቅኩት ነው የሰራ እሺ ብዬ ሰውዬ መጀራ ነገሩ
በጓሮ ጠፋ። እሱ እኮ አንተን ለመደብደብ ነበር የመጣው። መሳሪያ ሁሉ ሲመጣ የእናንተን ሰርግ ለማድመቅ አጆ አጆ አለ ገብቶ አይደል?
አይ መሳሪያ ወዲያው መኪናውን ስራው ሲያልቅ ሲነግሩኝ የቀሩት አርቲስቶች እቃውን ተጭኖለት ምናምን እንዲወስዱለት የት አለ ጃምቦ ይህ ቱሽቱሽ የት አለ? ኧረ ጃምቦ ማካሄድ እኮ እያንዳንዱ ሙያተኛም ለእሱም እቃም በሌላ ጊዜ ከፈልኩ በሰው እርቅ ተደረገልና ታረቅን። ማረሳው።
ከዛ በኋላ እንደዛ በንዴት ዘፍኖ ሳያስበው መሳሪያውን ይዞ ደግሞ ሌላ ወደ ራሱ
የራሱ ስራ ላይ ሄደ። አዎ እንዴ።
አጉል አድርገው ነበር።
ኧረ እኔ ረስቻለሁ።
ተወዳጁ ድምፃዊ ሀጎስ እየመጣ ነው ይህን ሰርግ ለማድመቅ ብለህ አጆ አጆ አስባልከው ሊገል የመጣው ሰው።
ክራሩን ተካውለት በቃ ቅድሚያ ሰጠሁት። ህዝቡ ነው በኋላ ታሪኩን የሰማ መቼ እሱም አንዳንድ
መዓት እኮ ነው ያንተ ታሪኮች ብዙ ናቸው የሚነገሩትና አንድ ጊዜ ደግሞ እንደዚህ ለ night ክለቦች መሳሪያ ተጫዋች ታቀርባለህ። Keyboard ም ሳክስፎንም ጊታርም በቃ አንተን ጠይቀው ነው የሚወስዱትና አንዱ ያለሙያው መሳሪያውን ችለዋለሁ ብቻ በል ብለህ ልከኸው፣ በእርግጥ አንድ መሳሪያ ይችላሉ፣ እሱ የሙዚቃ መሳሪያ ግን አይደለም እሱ የሚችለው። ስለ መሳሪያው አታውራ ብለህ
ተደወለልኝ። ምን ፈለግ? Bassist እፈልጋለሁ አለኝ። Bassist? አዎ። አሁን አጋጣሚ አንድ የልጆች አባት ነው። አይ ይህን ሰውዬ መጥቀም እፈልጋለሁ አልኩኝና ና በል አልኩት። ለበዓል አሁን ስራ አግኝቼልሃለሁ፣ እምነግርህ መመሪያዎች ብቻ እንደ ሙያተኛ ትቀበለኛለህ አልኩት። እሺ ጋሽ ጃምቦ አለ። Bravo። አሁን ቶንዶስ ማለት ቀርቷል፣ እንዳታዋርደኝ።
ይሄ ሰውዬ ጸጉር አስተካካይ ነው።
አዎ፣ ምንድን ነው ሲለኝ bass ነው የሚባለው ቶንዶስ። አሁን ሰውዬው ይመጣል፣ ምንድን ነህ ሲል bassist ነኝ ነው የምትለው። ቶንዶስ የሚባል ካፍ እንዳታወጣ አልኩት። እሺ ይላል። ቀን ቀን ሙቀት ስለሆነ ማታ ማታ ነው ጸጉር የሚስተካከሉት። ስለዚህ ማታ ትገባለህ፣ እንደ ሱፍ አለ፣ እንደ ከረባት አለ፣ እንደ ሙያተኛ አለ፣ ሌሎቹም አሉ። የዛን ሰዓት አደራ ብዬዋለሁ። አሁን ብር ይሰጥሃል፣ ለሚስትህ ሰጥተህ ትሄዳለህ። ግን immediate ነው 200 ብር ደብቅ። ለምን ደብቀህ ያዘው ብቻ አልኩት። እሺ ይለኛል። ከዛ የማገናኘው ሰውዬ መኪና መጣ። የታለ አመጣልኝ፣ አዘጋጀልኝ ጃምቦ። አዎ አዘጋጅቻለሁ። እናንተ ግባ አልኩት። ገባ። እኔ ገቢና እሱ ከኋላ ነው። ሲያየው ግርማው ሞገሱን ቁመቱ ምናምን ስል ትክክለኛ ዋናው bassist ሆነ። እሺ የኔ ጌታ የት ሰርተሃል? አይ እኔ bassist ነኝ፣ እኔ በሄድኩበት ሁሉ ሙያዬ ስለሆነ የትም እሰራለሁ ይላል። ትክክል ትክክል። በቃ እኔ ምንም ችግር የለ። ያው የምንከፍልህ 1500 ብር ነው። የመጀመሪያ ያው የቤተሰብ ኃላፊ ስለሆንክ 1000 ብር ያው በጋሽ ጃምቦ ኃላፊነት እንካ ይለዋል። እሺ ይላል፣ ይቀበላል። ያንን ብር ተቀብሎ እኔም የራሴን ድርሻ ተቀብዬ የሚልኩበት ሰዎች ጋር ይዤው እኔ ነኝ የምሄደው። ብሩን ሄደህ ሰጠ፣ እቃ ይዘህ እንዳትመጣው እየዋል። ሻንጣ የሚባል የለም። ሻንጣ፣ ልብስ፣ ይሄ ቅያሬ ምናምን አያስፈልግም። ለምን በነጋታው ያው እኔ ጋር እንደሚቀርብ ስላወቀ እሺ አለ። ከሱ ውጭ አልልም አለ። አንድም ለልጆቹ ነው ለቤቱ ያቺ ብር ስለያዘ እሱም ደስተኛ ያልኩትን ቃል ይቀበልና ሰተት ብሎ ቤቱ ደርሶ ብሩን ሰጥቶ መጣ። መጣ እና አልኩት፣ ወሰድኩት፣ የሚፈለገው ቦታ አገናኘው። ይሄ ነው አልኩት። በመኪና ተጫነ፣ ሄደ በቃ አሁን የእኔ ግዳጅ እዚህ ላይ ይቆማል።
ወደ ሐዋሳ።
አሁን እሱ ከመጣው የሚያጫውተኝ ልንገርህ ደግሞ። ገባሁ። ስገባ ተቀበሉኝ። ወደ ሰባት ናቸው ስምንት ናቸው አለ። ቁጭ ብለዋል። አንድ የተዘረጋ ጥቁርና ነጭ ይዘው ያንጋጉታል አለ። ጫት እየቀሙ ግባ ግባ ቁጭ በል፣ bassist ኡ ነህ? አዎ ና ግባ ቁጭ በል፣ እኛም ተዋወቅ አብረን ሙያተኞች ነን ምናምን። ማን ጋሽ ጃምቦ ነው የላከው? አዎ bravo። ቁጭ አለ። አሁን ከዛን ወዲህ ያው ምግቡንም በላ ጫቱንም እዛው ተጀመረ። ምን ሲሉ ምን ያ ጥቁርና ነጭ ያለው keyboard ነው፣ ኦርጋን ነው። እነሱ training ለማታ ለማታ እንትን የሚያደርጉበት ነው። አሁን በልቤ ይላል የኔ አሁን ጸጉር ስራ እንዴት ነው አናወራም ወይ ውይይቱ ቶንዶስ bass ኡን የተባለውን ነገር አያሳዩኝም የሚለው ማሊያ ይወጣል ይወርዳል። በል ጋሽ ጃምቦ ነይ ላክ አይደለ bravo ያም ሰላም ይለኛል። ሴቷም ትመጣል። ሰበይ ይመሽና ወደ እንትናቸው ይገባሉ። ወደ ስራቸው ሲገቡ ልብሱን ለባብሶ ምናምን ሲያዩ ያው እንደነገርኩት ነው። ከነከረባ ከነሙ ቆጥ አለ፣ ሸሚዝ አለ። እሱን ለበሰ ገባ። ስገባ አለ ደረጃ በራ እውነት ሳይ ዙሪያውን ውስጥ ክለቡ ማለት ነው መስተዋት ነው። አዎ በቃ ይሄ ትክክል ነው ጋሽ ጃምቦ ያለኝ ይልና ዘመናዊ ጸጉር ቤት ነው ይልና እነሱ ወጥተው መጋረጃ ተጋርታለች እቃዋን የሙዚቃ ባንዷ የተሸፈነችበት እነሱ እዛ ውስጥ ገብተው ያንጫጫሉ።
ዘመናዊ ጸጉር ቤት መሰለኝ።
ቅድምም እዛ ቤቱ ስገባ ጀምሮ ይንጫጭ፣ አሁንም እዚህ ደግሞ አይለቁትም እንዴ ይላል በልቡ። አሁን እሱ ወንበር ነው ወንበሩ የተሽከርካሪ ወንበር አዎ በሙሉ ጠርዛ ጠረጴዛ ጠረጴዛ ጠረጴዛው ለምን ያስፈልግ በጭንቅላቱ ያወጣላል።
የተሽከርካሪ የጸጉር አስተካካዩ ነው
አይ ጸጉር ሲታጠብ ወይ ወደኋላ እንግዲህ አዲስ ዘመን ነው እሳቸው ሄዳ ምንም አለ። አሁን ኦርጋኒስት ይመጣል። እናንተ እንቃኛ ይለዋል። ምን ነው የምቃኘው? Bass ኡን። እሺ እሺ መጥተዋል። ይሄ ደግሞ አዲስ የመጣ ማሽን ነው ልና እወጣለሁ። ስወጣ አለ እንደ ሻንጣ የሆነ ነገር ይከፍቱና ይሰጡታል። አሁን bass ማለት የፊት የነበረው የራሻ እንደዚህ ይሄ አናቱ ላይ መቃኛው ላይ እንዴት ጠመመ አዎ እንዲህ ሲሰጡኝ አለ በሀሳቢያ የጋሽ ጃምቦን እንትን ልጠብቅ በሚል ብቻ በቃ አንገቴ ላይ እንደዚህ ማንገቻውም አለ።
ጊታሩ ማለት ነው።
በቃ አግብቼ ማለት ሰውዬው ወንበር ላይ በዛ በእንትኑ የጸጉሩን ጫፉ ላይ ለመላጨት የተዘጋጀ ትክክል ነው ቴክኖሎጂ።
ጫፉ ላይ
ለምን volume ላዩ ላይ አለ የድምፅ መጨመሪያ መቀነሻ። ያንን ሲመለከት በቃ ማሽኑን ማንቀሽቀ አለ እነሱ ገብተው ይመጣል። አጠገቤ ያላየሁት ደግሞ አንዱ ጥሩምባውን ይዞ አጠገቤ ይጮሃል። ግባ የእንትና major እንትን major ኡን ችሏል የእንትና፣ አዎ bravo፣ እሺ ግባ። እነሱ አሁን እየገቡ ነው። እሱ ግን አንገቱን ያም ሲመጣ ያም እኔ አቦ እናታችሁን አታጨናንቁኝ፣ እኔ ጸጉር አስተካካይ ነኝ። ሁሉ እዛ ያለው
እሱ እንግዲህ ቶንዶስ መስሎታል፣ ዘመናዊ ቶንዶስ መስሎታል። ያው
እኔ ጸጉር አስተካካይ ነኝ አታጨናንቁኝ አለና ደረጃውን ለቆ ይወጣል። ሲወጣ ወዴት ነው የሚሄደው? አዲስ ነው እንግዳ። አሁን ወጥቶ ቤት ያኔ ሞባይል የለ ምን የለ በስልክ አንገናኝ።
ያቺ 200 ብር እዚህ ጋር ነው።
ያቺ 200 ብር ደብቆ በሌሊት በጠዋት መጣ። እሱ ከመግባቱ ያያለው ሱቅ ሲከፈት ስልክ ከዛ ነው የሚደወለው። አቤት ጋጃምቡን ፈልጉ። ኧረ ገና አልመጡም፣ ጠዋት ነው። አሁን ጋጃምቡን ፈልጉ። በቃ ከዛ ነው ወዲህ ያው ሐዋሳ ይጎበያ ራሱ ስራውን ቻለ፣ በአዲስ መልክ ተከፍቶ ማለት ነው። ያ ተከፈተ። ያው ይጎበያ እንደምታየው አሁንም እዚህ አዲስ አበባም ተከፍቷል። አቶ ብርሃኑ፣ አዎ አቶ ብርሃኑ ታላቅ
ጸጉር አስተካካዩ ግን አልተቀየመም? እንዴት እንዲያደርግ ጉድ ትሰራኛለህ?
ወይ ገብርኤል የቤተሰቡን ቅንቅን ከተዘጋለት ወዲህ እሱ ምን ፈለገ?
Jambo, jambo bwana, habari gani? Nzuri sana.
ሙዚቀኞች ጋር የተያያዘ እንግዲህ አንተ ታሪክ በጣም ብዙ ነውና በጣም የገረመኝ ድምፃውያን መጥተው በአንድ ቀን ካሴት የት ሀገር ነው የሚሰራው? በአንድ ቀን ካሴት አሰርተህላችኋል የሚባል ነገር አለ።
ካሲዮ ኦርጋን የሚባል አለ እና በአንድ ቀን ስቱዲዮ arrange አድርገው ለመሄድ ነው እነሱ የጠበቁት። በለ ምን ችግር አለ አሉ። እናንተ ብቻ አጫዋቱ እንትን በሉ ተባለ። ሙዚቃቸው ተጀመረ። እንደዚህ እንደናንተ ሴት mic እንትሏ mic ተንጠልጥላለች። ካሲዮ ኦርጋን እዚህ ተከፍቷል። እዚህኛው ጋር እንትን ይላል። ያው ድል እነሱ የሚያውቁት ነገር የለም። ሙሉ ካሴቱ በሌሊት ጨረሱ። ምን ላይ እዛችሁ ጎጆ ውስጥ ቀዳዳ ውስጥ ማለት ነው። መጣው ጨረሳችሁ? አዎ ጨረስ። እግዚአብሔር ይስጥልን ጋዳም ምናምን ከፈላ ካሴት 3000 ብር ተከፈለ። ሄዱ ሄደው ለመሸጥ ሊሄዱት አሁን አሜሪካ በደሉ ባያውቁት አሁን ሙያተኛው አሜሪካ ላይ ያለው እና ጨርሶ ለመሸጥ ሙዚቃ ቤት እዛው ያለበት ክፍለ ሀገሩን አልጠራ። አሁን ሙዚቃ ቤት ዲል ይኸው ጨርሼ አምጥቻለሁ ምናምን ጥሩ ነው ስንት ስለሆነ እንደዚህ እንደዚህ በሉ ሲተባለ ሲሰማ በልጣ አልገባኝ። ይሄ ነው እንዳመጣችሁት እዛው መልሱት። ይሄ ስቱዲዮ የገባ አይደለም እናንተ ቤት ውስጥ የገባ ነው እንጂ የስቱዲዮ ድምፅ አለ። እና ታዲያ ሞባይል የለም ብያለሁ በስልክ እኔ ድረስ ኧረ ራሱ ከዛ ነው አሁን ልጁ ትልቅ ስታንዳርድ ነው። በመሳቅም በመገረም በመደሰት ጀምቦ አባቴ ነው የሚለኝ ይደውልልኝ። አሜሪካ ነው ያለ።
በነገራችን ላይ ታዲያ እኮ እዚህ ሙዚቃ ቤት ባይቀበሏቸው ከመጡበት አካባቢ ሄደው ግን በወረዳው በምናምን አካባቢ ክብር አግኝተው እኮ
ተሸልሟል። ተሸልሟል። አዎ ተሸልሟል።
በጊዜው ሊመጡ ተባለ።
አይ arrange ተደርጎ ነው እንደገና እዛው arrange አድርጎ ያው የተደረገውን ታሪክ በአንድን በቃ ለሱ ማስታወሻ የሱ ጸሎት ነው ያደረገን ብለህ በጊዜው መጥቶልኛል። ያመጡልኛል። ለምን አያመጣልኝም?
Jambo, jambo bwana, habari gani? Nzuri sana.
እንደው ሰርጎች ላይ በተለይ አሁን ጥር ላይ ነው ያለነውና እንደዚህ በመድረክ ስትጫወቱ የምታስታውሳቸው ለየት ያሉ ነገሮች አሉ?
እኔ ምን የኔ ባስበው ባስበው ማነች አንድ አዎ ሴት ዘፋኝ ጎበዝ ነኝ ብላ መጣች እና አስገባናት።
ሰርግ ላይ ነው።
ሰርግ ላይ ነው ገባች። እኔ at first time አላውቅም፣ እሷ ነች የምታውቀኝ ስሜን እና ሴት ስላሉኝ ሰጠኋት። የማን ነይ ብረሪ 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 ያቦነሽ ነው ትላለች።
አቦነሽን።
ብረሪ ብረሪ አንቺ አታውቂም እንዴ? አይ ብረሪ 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 ሌላ ብረሪ ግጥሙስ ያጠናው ብረሪ ብረሪ
አሁንም ብረሪ። ብረሪ ብረሪ በጠቅላላ አድርገች።
የሚሰጥሽ 300 ብር ነው። አሁን ለትራንስፖርት 20 ብር ብለው ሰጧት።
በዚሁ ብረሪ ያሏት።
አሁን እሷም ታዋቂ ዘፋኝ ነች። ስዊዘርላንድ ነው አውስትራሊያ አዎ እና ስሜ ካለ ፍላጎቱ እኮ አይጠፋም።
ዛሬ ታዋቂ ሆነች።
ግን በገጠመኝ በዛን time ውስጥ እንደዚህ አይነት ቴክኖሎጂ የረቀቀ የለም። የጣደፍ የጣደፍ ነው። እኔ አሁን ትስፈን አትስፈን የማውቀው የለም። ዘፋኝ ነኝ ስላለች አስቸኳይ ለሰርግ ነው ላኩልኝ አለ። ማንሽ ሰራ ያልሻለ የሰርግ ነው አዎ ብላ ነው ጭኛ የላኳት። ታዲያ በብረሪ በብረሪ የሚከፈላትን በ30 ነው በ20 ብር የታክሲ ሰጥቶ ሸኟት።
በ20 ብር አበረሯት።
ኧረ
ብረሪ ብረሪ ብቻ ሆነ ዘፈን ሁሉ።
ግጥም የለም ምን የለም። ኧረ ተወኝ።
የሚገርም ነው፣ የሚገርም ነው።
ኦ ጥፊ ይለኛል ኦ ሂጂ ብረሪ ኦ በሀገራችን ወግ ኦ በባህል ኑሪ።
ወደ አስመራ እንሂድ። አስመራ ብዙ ታሪክ አለን። መጀመሪያ አንተ ተወልደህ ያደግከው የት ነበረ? አስመራስ በምን ምክንያት ነበር የሄድከው? በዚሁ በሙዚቃዊ ህይወት ነው ወይስ በውትድርና ታሪክ ነው? ምንድን ነበር ወደ አስመራ የወሰደና አስመራ ውስጥ ያሳለፍከው ጊዜ ምንድን ነው?
እኔ የተወለድኩት እዚህ ቅድስተ ማርያም ግንፍሌ ማለት ነው። ግንፍሌ ተወለድኩ፣ አደግኩ።
ከዛ ህይወቴ በሙሉ ወደ እድሜ ከፍ ሲል እናቴ በሕይወት ታልፋለች። እህቶቼ፣ ታላቅ እህቶቼ አሴር፣ ሰናይት አሉ። እነሱ ይወስዱኛል፣ እነሱ ጋር ማለት ነው። እዛ ሳስተምሩ ትምህርቴን እየኖርኩ እያለ ምን ይመጣል መሰለ፣ ነፍሳቸውን ይማር የእህቴ ባል ሚስተር ኒኮላስ ላንዲስ ይባላሉ። አንደኛው ጂኦሜትሪ አዶልፎ ኦሩ አሁንም አለ ጣሊያን። እና እዛ ትምህርት እነሱ ጋር እማራለሁ። በመኪና ልጆቻቸው ግሪክ ነው የሚያስተምሯቸው። ግሪክ ትምህርት ቤት እያስተማሯቸው እኔ አፍሪካ አንድነት አትክልት ተራ እዛ ነበር ጋዜጠኛ የቲያትር ክበብ በዛ ውስጥ ህይወት እያለው ጉርምስና መጣ፣ የፍንዳው መጣ። አስኮ በቃ የታወቁ ነው። አስኮ ገብርኤል ሲመሰረት ድንጋይ እንሸከም እናቀብላለን፣ እንቆፍራለን። ወደ አስኮ ያቶቼ ጋር አካባቢዎች እና ከማረሳው አክሱም ሆቴል አለ። እነ ጥላሁን ገሰሰ እና አለማየሁ እሸቴ እነ ሙሉቀን የሚሰሩበት የነበረ፣ አሁንም ፒያሳ ኮንኮርድ ሆቴል ካልክ የአቶ ካሳ ነው። እና አሁን ልጅቷም ያው በፊልሙ ያከኛ ሀገር ስራ አይናለም ካሳ አለች። እና እዛም እየተደበቅ ምንገባ ነበር። አክሱም ሆቴል night የነሱ ተደራጀ የወላጆች ቀን የሚባል አፍሪካ አንድነት የቲያትር ክለብ ዋና እንትን ውስጥ ኮንኩኝ። አፍሪካ አንድነት stage አለ ከበስተጀርባ ከገባ እዛ ላይ በቃ ጠዋት ጠዋት የመዝሙር joke ቀልድን ዋናው አምባሳደሩ ከዛ ያለ ወደ አስመራ የሚሄድበትን ጊዜ ላምጣ ልመለስ ብዬ እንዴ እናንተ ይላል። በአሁኑ ጸጥታ አስከባሪ ነው የሚባለው። ያኔ አብዮት ጥበቃ ይባላል። ና አቤት የሆነ ቃለ መጠይቅ ጠይቃል። እንትኑን ማበላሸት አይደለም፣ ላበላሽ አይደለም። ጠይቅ አለመግባባት አለ። ከሌ አብዮት ጠባቂውን ካለው ኳሽ ዳይኬራባ እኛ መከላከያውን ነው የምታከብረው። ሰራዊት ፖሊስ ሰራዊት ታከብራለህ፣ መከላከያውን ታከብራለህ። አሁን እኔ እንዳ ከልቤ ነው የምነግርህ። አሁን generation በጣም high ነው። አክብሮት አለ፣ approach አለ። እንደውም አብሮ ነው አይደለ ባህላችን የሰላም የደስታ ባህል ያደረገልን ወጣቱ ነው ከጸጥታው ኃይል ጋር ይሄ መመስከር ይቻላል። እና በእኛ ጊዜ እንደዚህ የለ። ድፍን ያደረግና ከኪሱ ፓርከር ያወጣና ቀይ ሽብር ይፋፋም፣ ቀይ ሽብር ይፋፋም። ምን የኢህአፓ ወቅት ነው። አሁን አይተው በኋላ የሚጠፋ ነው። አሁን አይተው ታዲያ ምንድን ነው አልኩት። አሁንም አርጅቷል፣ ይኑር አይኑር አላ ያሲን ዱላ ይባላል። አስኮ ያሲን ዱላ ይባላል። የአቶ ዱላ ኢብሮ ልጅ ነው። ያሲን ሳይ ማመላለሻ ገብቶ ኦራል ይዞ ምናምን ሲል ቆይ ለምንድን ነው እኔ ስም አሉት ቀጥ ብለህ ተመልምለህ ምናምን ይሄ ፒያሳውን ወረዳ አንድ እርገጤ መድበው ይባል ነበር። ስሜም እርገጤ ነው፣ ረግጬ ነው ድፍን እሱም አድርገው የሚታዘዝ የሚባልበት ዘመን ነበር። እኛ ያንን ለምን ተያያዝናት ታጠገባን
ወዳችሁ በቃ ያሲን ሲገባ አይተህ ነው።
አዎ፣ ያሲን ኦራል ይዞ ሰፈር ሳይ እኛስ እንግባ ታጠገባ ከቀበሌ የለ ከወረዳ የለ ይሄ ታፍሰ ኃይል ምናምን ራስ ሰተት ታጠገባን።
ኦራል ይዞ ለምን ይቀርብኛል? ምናምን የለም እንግዲህ።
ስንገባ ጸጉራችን አፍሮ ነው ያኔ እና መከላከያ አንተ ቁም፣ ወዴት ነው የምትሄድ ምናምን። እኛ እኮ ወደ እነሱ ነው የምንገባው።
ቁም ይላሉ ጭራሽ ወደ እነሱ ይገባል።
ከነሱ መካከል ከተመልምለው ከገቡት ውስጥ ሸውደን ምንወጣ ና ያዘው አስገባ በሰ ግባ።
ወዳችሁ እየገባችሁ እንደገና
አላወቁም፣ እነሱ አላወቁም።
ግባ።
ወዲያው ጸጉራችንን መላጣ አደረጉት። ቱታ ተሰጠ። ምን አለ የት የት እንደመደረስ አሁን እያል እያል እየገፋን ስንመጣ ሙያ ወታደራዊ ትምህርት አጠቃላይ ትምህርቱን ጨረስን። ትምህርቱን ስንጨርስ ታጠቅ አስለማ።
የት ነበር ወታደራዊ ትምህርት ቤት?
ከዛ ኩርሶ ሀረር ሄድን። ከሀረር ጉዞ ወደ ሰሜን ትግራይ ገባን። ከትግራይ ቀጥ ብለን ኤርትራ ነው የገባነው። የአስመራ እንግዲህ ከዛ ይቀጥልላል። እዛ ገባንልህና የሙዚቀኞች ይሄ ሹፌር ይሄ ምን ድልደላ አለ። በድልደላ አዎ፣ ስደለ ማን መሰለ ደልዳይ የሙዚቀኞች አሁንም ነፍሳቸውን ይማር ሻምበል ለማ ደምስም አስታውሳለሁ አስታውሳለሁ መቼ ረሳለሁ መቼ ረሳል እንደማገኝሽ እንደማገኝ ተስፋ አረጋል።
አስመራ ውስጥ። የሚካኤል ለማ አባት።
እሳቸው ማለት ነው ከምድር ጦር ነው ተጠርተው የሙዚቀኞች መልማይ እሳቸው ነው አጋዝ መልመለው ለመሄድ ነው። አሁን like መጡ፣ እኔ አጠገብ ደረሱ። ሌላውን ከማጫወት ሌላ ሳይ የከንፈር position የጣቴን ርዝመት ቃታ ምናምን ባሬቱን ሳክስ ላይ ተመደብኩ። እኔ ከባሬቱን ያው በራሴ ሳክስፎን ውስጥ ዋና ውስጥ ገባሁ። አሁን ህይወቴን በሙዚቃ እዛ ጀመር። አንድ የመቶ ማለት 115 ነን። 115 የዛ የእንትኑ leader ነው። አሁን አራተኛ ሻለቃ፣ አዎ 22 አራተኛ ሻለቃ አራተኛ የመቶ ውስጥ ተመደብን። ሄድን ገባ። ስንገባ ግቡ የተባለው ሙዚቃ ልንሰራ ነው። እኛ ሰራዊት ቀስቃሽና አዝናኝ ነን። Imagine ከላይ ያለው ሳይሆን ከታች ያለው ቅንቅን ነው ሰው ነው እንትን የሚለው። እኛ ሙዚቀኞች ነው። አይ እውነቴን ነው የምነግርህ። እንደውም ከማስታውሰው የምስራቅ እዝ ሄደው አዲስ ተክለ እዛ ላይ ነው ያለቁት። እኛን ደግሞ ወስደውን፣ እውነቴን ነው የምልህ፣ እንደ ኢትዮጵያ አምላክ እንደ ይጠብቅ፣ ወስደውን የሆነ ተራራን እዚህ ነው ጠዋት ለሰራዊት ታሳያላችሁ፣ እዚህ ጋር ደረ ተራራ ስር ነው አስተኙን። ተኛን። አራተኛ ሻለቃ አራት የመቶ እንባላለን። 115 ነን ኃይላችን። ገባን ተኛን። ልክ ተኝቼ ምን ህልም አያለሁ? ቀይ ሰውዬ ግርማ ሞገስ ያለው የሚያምር ሰውዬ በስሜ ነው የጠራኝ። ጌትነት እመክርሃለሁ እመክርሃለሁ። አሁንም አለ ለምንድን ነው ቤት አርፈህ የማትቀመጥ? የመጨረሻ ጊዜ በካልቾ ሲለኝ ተነስ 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 ተነስ፣ ምንድን ምንድን ተቀላቀሉ ተብለ ቦታውን እንደያዝን ጎህ 12 ሰዓት ወፍጭጭል የተጀመረው ውጊያ ከቀኑ 9 ሰዓት ተጠናቀቀ።
ይሄ በህልም መጥቶ ያባነነ ሰውዬ እንዳባነነ የሚመክር ሰውዬ ነበር በህልም።
በጣም በጣም።
እንደባነንክ ወደ ቀጥታ ወደ ጦርነት ገባ።
ገባሁ
ተባለ። ተኝተህ ቢሆን ኖሮ እዛው በቃ
114ቱ፣ አዎ 114ቱ አለቁ። ከሬሳ መካከል የተረፈው ጃምቦ።
አንተ ነው የተረፍከው። ከዛ ሁሉ ሰው አልቆ
ያ ቀይ ሰውዬ ማን ሊያይን ይመጣል? ጀነራል ውበቱ ይመጣሉ። የአፋቤት እንትን ነበሩ ያሉ ወገን ይታየኛል እዛ አውጡ ተብሎ ሰራዊት ተላከ። እኔ ደም በደም ተለውሻለሁ። ምን ብያለሁ?
በሰው ደም እንጂ አንተ እኮ አልተመታም። ነው ተመታል።
ይሄ ታፋይ ላይም አለ፣ እዚህ ላይም አለ፣ እዚህ ላይም አለኝ እና ከዛ ወጣው።
እጅም ላይ ተፋ ከዚህ ሁሉ
አሁኑኑ በመጣሁበት ሄሊኮፕተር ይሄድ ተባለ። በሄሊኮፕተር ተጫንኩ። አፋቤት ገባ። አፋቤት ከአቅም በላይ ነው። አስመራ ታዘዝኩ። አስመራ ህይወት life ን ስታከም እንደገና አለ አለ አለ፣ ሁሉም ክልል አለ።
አፋቤት የሕክምና ተቋም ነበር።
እና መጨረሻ ላይ አስመራ ገባሁ። አስመራ ሕክምና ሁሉ ጨርሼ እንደገና ወደ ሙዚቀኞች ተመልምለው ጠብቆኝ እዛ ሙዚቀኞች አሁን ደርኩኝ ስንሰራ ሳገለግል አሁን ብርሃኑ አሰፋ የሚባል አለ፣ ጥበቡ ሲራቅ የሚባል አለ፣ ፋንቱ የምትባል አለ። አብሮኝ የነበሩ ብዙ ነው። አሁን ዱከም ላይ ነው፣ ደብረ ዘይት ናይ ምሽት ይሰራል። ውጭ ያሉም አሉ ብዙዎች እና ከእነሱ ጋር ህይወት life ኤን የቀጨው እዚህ መጣ። ከማስታውሰው ወይንም ከማመሰግነው ብዙ አለ። ብዙ ምስጋና የምሰጣቸው አለቆች አሉ። ብዙ ምሳሌ አንድ ላስቅም ላዝናና እና አንድ staff የሆነ የቀሪ ክፍል ይጠራኛል። ና ጌቻ አለ። አቤት። ማን አለ ሙዚቃ? አይ ሙዚቀኞች show ስራ ሄደዋል። እኔ እረፍት ስለሆንኩ እዚህ ነኝ። ይህን ጃኬት ቶሎ አስገባል። የቃኘው ሻለቃ አዳምጠኝ፣ ቃኘው ሻለቃ። እሺ ተባልኩ። ዋሰ ግቢ የከፍተኛ ባለስልጣኖች ስማቸው አልጠራም፣ አስገባ ተብዬ ነው የተላከ። አሁን ይዤ ስጋ ወጥቼ ከትራክ ቢ ወደ ሐዋሳ የሚወስደው ማለት ነው፣ ወደ አስመራ መግቢያ ከተማው መግቢያ ጋር ቃኘው ሻለቃ አለ። እዛ laundry ነው የመኮንኖች እዛ ነው የሚሰጠው። አሁን ልሰጥ እየሄድኩ ሳለ አንዱ አይመጣልም ከበረሃ፣ ኧረ ጌች ኧረ ጌች አለ። እንዴ ማን ነው የሚጠራኝ ደግሞ ብዬ ሳይ ጋዝ የሚሏት መኪና የለችም፣ ጋዝ እሺ ጂፕ ነገር አሁን እዛ ላይ ሆኖ መኪናው ላይ አስቆሞ ይወርዳል።
ጂፕ ነገር።
ጌች ወዴት እየሄድክ ነው? አሁን ታዝዤ ነው ይሄን የአለቃ ጃኬት laundry ይዘህ ቃኘው ሻለቃ ላስገባ። ኧረ ገና መምጣቴ ነው። እንደዚህ ደግሞ ስትል ልክ እንደ ዲያስፖራ ነው የምትቀበላቸው በረሃ ያሉት። ለምን ጭኖ ነው የሚመጡ ብር እና ምንድን ነው ኧረ ልብሴ ከተማውን ታሳይ ማና ችግር የለም አለ። በፌስታል ያዝኩትን በማሲኖዳ ነው ያኔ ፌስታል የሚባል በማሲኖዳ ያዝኩትን ጃኬት ይዤ ተመልሼ ያው ገባው።
ማሲኖዳ ነው የሚባለው።
ታጠበ ገላውን ልብስ ቀያየረ ምን አል ምን ሄደ። እኔ ላስገባ ያለ ሰዓት እየሄደ ነው። እሱ ገባ። ከሚገርም ሌላ ይቅር እሱ አጠገቤ አለ። ይህን ሁሉ እያየ ግራና ቀኝ ትከሻ ላይ ያለው ማድረግ አያይም እንዴ?
ለበስከው አንተ የእሳቸው
እኔ ገር አይ በቃ አሁን መሽቷል ይባላል ብዬ እኔ ያደረኩት
አሳጥብ የተባልከውን ለበስከው።
አለ አስገባ። ኧረ ቆይ ዝም በል እኔ ሚስጥር እንዳልጠራል። አሁን ሳይ ሁሉ መንገድ የሚያልፈው ወታደርም ሆነ ምን ሰላምታ እየሰጠኝ አልፈ እኔም ሰላም አንተ በቃ የአርቲስት መሆን ለካ እንዴት ምን ሰላምታ እንዴ እኔ ሰው ፍቅር ድሮም እኮ አለኝ ትቀልዳለህ እንዴ? አሁን ራሴን መጠርጠር ጀመርኩ። ሻምበሉም ሰላም ይለኛል። ያ በሙዚቃው በኪነ 100 አለቃውም 50 አለቃውም ሰላም ወይኔ ጌት አንተ ታድላለህ እንዴት የእሱ አይን አሁንም መልሶ እስኪ አይኑን ምን ጋረደው እሱ ምን ጋረደው ለካ በቃ ምሽት እንግባ ስል ምሽት ገባን። የት ቫይስሮይ የሚባል ክለብ አለ ከቤተ መንግስት ፊት ለፊት ቫይስሮይ ክለብ አለ። እዛ ገባን። እዛ እየጨፈርን እያለ ልክ ስንገባለን እንጂ ገና ስጋ የተቀመጠ ሁሉ በተቀመጥ ተጠንቀቅ ሲሉ እኔ ኖር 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 ኧረ ጌችዬ አንተ ባይወደዘ ልበላ ሜሎቲ የሚባሉ ጅሟል እሱ ለእሱ ስትሎ በቃ ቦታም ለቀቅን። እሱ አለ ሁለት ፖሊሶች መጡ። አሎ መጀመሪያ ለማረጎት አለና ሰላምታ ሰጠኝ። እኔ ያው በአርቲስትነቴ ክብር አለ ትክክል ነው እውነታቸው ነው ብዬ እኔም በተቀመጥኩበት ተጠንቀቅ። አንዴ ያውልቁት ምን ነው ማልቀው ጃኬት ይሄ እኮ መዝናኛ ቤት ምን ብዬ ነው ያውልቁትን ልክ ሳረ የብርጋዴ ጀነራል ማድረግ አለበት።
እኔ አይደለሁም አስገባ laundry ተብዬ ነው። እኔ እኮ እንትን የማውቀው ነገር አሁን ይቀጥላል። ጃኬት በተረፈ እያለ መኪና ውስጥ ተቸክ ገባ። በስንት ጊዜ አትቀለም በራሱ ቁመት ጉድጓድ ቆፍሬ እንደገና እንደገና ቆፍር እንደገና ስደፍን መጨረሻ ላይ አሁንም እድሜ ጤና ይስጣቸው ባሉበት ይጠብቃቸው። ሜጀር ጀነራል ሁሴን ያዩኛል። ግዛ ቃኞ ሻለቃ ዴ ናሲ አንተ ምን ሆነ ነው ይሄ ሙዚቀኛ? አይ laundry አስገባ ተብሎ ማድረግ ያለውን ልብስ ታዲያ እሱ ምን ያውቋል? ለምን አዎ በለቅ ና እኔ መጣ በል የአንድ ወር ደሞዙ ይሰጠው በቃ ነፃ ነፃ ተፈቀደ። የአንድ ወር ከተማ ውስጥ እንደዝናና እሺ አባቴ ሉር ይወዱ ነበር። በዚህ በሰራ ኮሜዲ ላይ ሜጀር ሁሴን አህመድ አሁን ቤቴ ላይ ከዛ ወጣለ ልጆቼ ላልኩ እኔ እንጃ እንቅልፍ ስተኛ ሙሉ በልብስል ምን ሆኛለሁ? እኔ ሳሎን አብሮኝ የነበረው አይኑን ጋርዶታል።
ይህን መልበስህን ራሱ አላወቀም።
ኧረ እሱ ምን እሱ ከተማው ብርቅ ሆኖበት ነው ከተማው
አላወቀም። ይህን መልበስህን እሱ አይኑን ምን ጋረደው?
እሱ ከተማው ብርቅ ሆኖበታል። ደን በረሃ ተራራ ነው ያለ ጫካ እዛ የለም። እና ያን ህይወት ውስጥ ስለመጣ ነው ይሄ ሁሉ አይነት ህይወት አሳልፍ ያለ እኔ አባት
የሚገርም ህይወት ነው። ታዲያ ከአስመራ ወደ አዲስ አበባ እንደገና ጦርነቱ አለቀ፣ የሙዚቃውም
አይደለም እንደ አዲስ አበባ የመጣ ነው። ያው ኢህአዴግ ሲገባ እኛም ቀድመን ነው የገባ ነው። ገባ የተወለድንባትን ቄና አድባሯን ምድሯን ስመን ጊዮርጊስዬ አባቴ ባለንበት ቀጥ ብለን ፒያሳችን ገባ። ፒያሳችን ገባ። ኢህአዴግ ግንቦት ገባ። ዘመን መለወጫን እኛው እንዳለን ባንዱ ሰራ ማለት ነው። ያ ነው።
አዎ በጣም ብዙ ታሪክ ነው ያለ። እንግዲህ ከ8 7 ዓመት በፊት ተገናኝተን አውርተን ነበር ከአንተ ጋር ጌትነት ፈይሳ ወይም ጃምቦ። ያን ጊዜ ታየኛለህ፣ ከዚህ በፊት ከአንተ ጋር ባደረግነው ቃለ ምልልስ ታየኛለህ ወደፊት በኢትዮጵያ ፊልም ዓለም ውስጥ ብዙ ስራ ሰራለሁ ብለህ ነበረ። በጣም በሚገርም ሁኔታ እንዳልከው ሆነ። ፊልሞችን ከስቱዲዮም እየጋበዝኩ ለአድማጮች አንተ የተወንክባቸውን ክፍሎች አቀርባለሁ። በጣም ግን የማይረሳው ነገር ለመጀመሪያ ጊዜ ወደ ፊልሙ በመጣ ሰሞን ከነዚህ ወጣት የፊልም ባለሙያዎች ጋር እንግዲህ ሙሉ ጺምህም ጸጉርህም ነጭ ሸበቶ ነው። ቀደም ሲል እንዳልኩት ተፈቅዶልኝ ነው አንተም ብለህ ወዳጄ እና እግዚአብሔር ያሳይህ በስተርጅና ተሯሯጥኩ ያልክበት አንድ አጋጣሚ ነበር። ሀብታም ቤት ሄዳችሁ እስቲ እሱን ለአድማጮች ንገራቸው። አንዱ ታዲያስ
እንዴት አስታወስከው? ወደ ፊልሙ የገባሁት ያው እኛ night club ቬኑስ እንሰራ ነበር። አዳም እያለሁ ግሩም ኤርሚያስ ያው የ97 እንትን ላይ ትንሽ ችግር ስላለ night club ኦች ዝግ ነበር እና ግሩምዬ መንገድ ላይ ተገናኝ ወደ ከዛ ሀጂ ኩርቱ ሀብተ ጊዮርጊስ ማለት ኩርቱ ህንጻ ማለት እዛ ስር ዩኒሳን ጀነራል ትሬዲንግ አለ። እዛ ውስጥ እሰራ ነበር ጉዳይ ማስፈጸም ማለት ነው። ያን ጉዳይ በምናስፈጽምበት ጊዜ ሁሴን ሸለመው ይባላል። ሁሴን ሸለመው ጋር እየተነጋገሩ ቁጭ ብሏል። እኔ ከኤርፖርት ጉምሩክ ጨርሼ ገብቼ ወደ ቢሮ፣ የኔ ቢሮ አለ፣ ወደ ውስጥ እየገባው እያለ ሁሴን ይጠራኝ፣ ባለቤቱ ማለት ነው። አቤት ሁሴን ስለ እነዚህ ሰዎች ታውቃቸዋለሁ ያለኝ። እንዴ እኔ ይሄ ፊቱ አዲስ አልሆነብኝም ምናምን። እንዴ ሁሴን እኛ ጋር enjoy እያደረግ ነበር night አታውቀውም እንዴ ምን ፊቱ አዲስ አልሆነብኝም ምን ጃምብዬ ግሩምዬ ና አለኝ። ታውቆን አብሮት የነበረው አጭር ስልኬን ተቀበለ። ማነው ጠጆ እሱን ጠጆ ተቀበለኝ። የመጀመሪያ ስራዬን በቃ ነቄ ትውልድ ከሄለን በድሉ ጋር ጀመር። ከሄለን በድሉ ነቄ ትውልድ፣ ሄለንዬ ደግሞ ከማህደር ጋር በስልክ አገናኘ። አይራቅ አይራቅ የሚለውን አሰራችኝ። በቃ ከዛ ይሄን ልነግርህ ቁጥሩ ስፍር የለውም ብቻ ነው። የእኛ ስራ ሳይሆን የሰው ፍቅር አለን፣ የሰው መውደድ አለን።
ውሻው ግን ምንድን ነው ያደረገ? የት አደረሰ? እስቲ እሱ ንገራቸው። ወጣቶቹ አበለጡ
አይደለም በቃ ይሄ የአንተ ግቢ ነው ይሄ ሳሎኑ ይለኛል። ያው በሚል ሀብታም ስታንዳርድ ነው እንትን አለ እና በቃ አሁን ዳይሬክተሩ እንትን እያለ ግቢ ዩኒቨርሲቲ ጋር አለ ከመኪና ልክ እንደወረድክ ታደርገዋለህ። ቀጥ ብለህ ደረጃውን ጎተ ሳሎን በር ከፍተህ ትገባለህ እና ከውስጥ ደግሞ የሚቀጥለውን እንቀርጻለን አለ። እሺ አልኩ።
ሀብታም ነህ እንግዲህ አንተ የዚህ ግቢ ባለቤት።
የተለበሰው ፕሮቶኮል ልነግርህ አልችልም። ገባሁ ከመኪና ከፈኩ ወረድኩኝ፣ ደረጃውን ወጣሁ እና የሳሎኑን በር ከፍቼ ስገባ አንተን ያክላል ልል ይችላል። የሳሎኑ የገብርኤል ከግቢው ልጅ እንትን ላይ ያለ ቲክቶክ እሱ ነበር አንደኛ ቢሆን አስፋልት ተሯርጦ እንደገና አስጠርቶ ለካ ዋናው ልጁ የቤቱ ባለቤት ልጅ ፈቶት ወደ ሌላ ሊያስገባ ነው። እሱን እያስተካከለለት ከጓዳ ውስጥ ሲያወስዱት ነው ክፈትና ገባ ያሉኝ። ጌት ልንገር በጣም አንገቴ ቆረጣ ከረባቴ ወዲያ ወዲህ እያወዛወዝኩኝ ሰው ቤት ገብቼ ድፍን እና የማረሳው ይሄ ኧረ ላበላብ ላጫርፋ የድንጋጤው እንዴት ግን ማን ነግረው ነው እንደዚህ?
በጣም አስደንጋጭ ነው። ማንሰማው ነገር የለም። ወዳጆቹ ብዙ ናቸው። እንግዲህ በጣም በርካታ ፊልሞች ላይ ወደፊትም ገና እንጠብቃለን። ቁጥር 1 የአራዳ ልጅ ላይ ትሰራለህ። ቁጥር 1 የአራዳ ልጅ ላይ እንዴት ነበር የተሰጠህን ገጸ ባህሪ አንተ አስታውሰን፣ አንተ እያጫወትከን፣ እኔ ደግሞ ከፊልሙ ቀንጨብ እያረኩ ልጋብዝ።
የዓለም ሰገድዬ የደራሲ ሆኖ አቅም ደካማ ሆኖ የእሱን ድርሰት የእሱን brain ወደ እኔ አድርጌ እኔ በእሱ ድርሰት ሚሊዮነር እየሆንኩ እሄዳለሁ። በቃ
ይሄ ነው ቁጥር 1
የአራዳ ልጅ።
ፍቅር ቅር የሚልም አለ።
አለ አለ።
እወቁልኝ ከዘነቡ ጋር የሰራው አለ።
እሱ ዋናው ከህሊና የማይጠፋ።
ዘነቡ ታደሰ በጣም ነብሷን ይማር፣ በቅርቡ ነው የሞተችው።
አዎ፣ እኔ ከእሷ ጋር ከሰራሁ ከፊልሙ ስራ ውጭ መንገድ ላይ ይሄ በትምህርት ጤና ቢሮ የታዘን የሰራ ነው እኔና እሷ አለ። ይሄ በየመኪናው ላይ የልመና እንትን በየመንገዱ ላይ የሚያደርጉት speaker እየከፈቱ የልመና እና አሁን በጥቁር አንበሳ የሚነገር ነው እና በጥቁር አንበሳ የኩላሊት specialist እንደዚህ ተብሎ ወደ ውጭ ሊላክ አቅም አጣ ምናምን የሚል፣ አሁን እሷ እንደ ኩላሊት በሽተኛ አሰኝቼ ማለት ነው የሁለት ልጆች እናት ቦታ የኔ ቢጧ ማለት አስፈቅደን መኝቷን ሰሌኑን የዘረጋችውን ተቀብለን ከላይ የጣለችውን ልብስ ለዜድዬ አልብሰናት ለእኔም አሮጌውን ጋቢ ከላይ ደርቤ ስራው ካሜራ መኪና ውስጥ ሆኖ ነው የሚቀረጸው። መገናኛ ታክሲ መናኸሪያ መግቢያ ጋር ነው ስራ የተሰራው። ከማረሳው ከአይምሮዬም የማይጠፋው እና ከጠዋት 2 ሰዓት እስከ ቀኑ 8 ሰዓት ሺህ ከምናምን ብር ነው የተሰበሰበው። 1078 ካሜራ ልዩ security ተመድቦልናል። ምንም ይሄን ያህል ረብሻም የለብንም። ስራችንን እየሰራን እያለ አንድ እናት መጡ። ትልቅ እናት ናቸው። እኔ እያለቀስኩ ነው። ይሄ ባለቤቴ የኩላሊት ህመምተኛ ስለሆነ ጥቁር አንበሳ ባዘዘልኝ መሰረት ወረቀት ይኸው ወደ ውጭ ብልክበት አግባት እያለ ነው። እሷም እዛ ተኝታ ቀጥል ትለኛለች። አሁን አንድ ሴትዮ ልጃቸውን ላስከትለው ይመጣል። አየሻቸው እኚህ ሰውዬ አየሻቸው ወይማ የትኛው? አይ አይ አይ፣ እዛ ቃና ላይ በጣታቸው እኮ የሚፈርሙት መሀይሙ እኮ ናቸው። ቱ ቱ ቱ ምንድን ነው? ባለቤቴ ለማ ጥቁር አንበሳ ሱሊ መድኃኒት ኩላሊቷ ማስቀየሪያ ወደ ውጭ ብልካ አቅማት። አቤት አቤት፣ አይ ከዚህ ያውጣል ከዚህ ያውጣል ነው። ከጡታቸው መካከል ማረው የተጠቀለለ ሲያወጡ ሊለዩ ብር ሲሉ 200 ብር ሮጦ ካርቶን ውስጥ ገብ መና ምነው አልበዛም አሉና 200 መልሰው አተ ዜድዬ ለብሷል ይባረ ተይታል እንዲሁም አመለጣች እሷ የሷ ሳቅ በሳቅ የኔማ እንደዛ ምን ነው አልበዛም? ኧረ 10 ጣሉ ላይ እኔ እሷ በቃ በዛው ቀረጻ ይቆም ተባለ። እድሜ ልኬ ላረሰው ህዝቡ ሁሉ ይስቃል።
ድራማ እኮ ነው የሚሰራው። ህዝቡ ግን የእውነት እየረዳ ነው።
አዎ ህዝቡ እሱን እኮ ነው የዋህ ህዝብ የኢትዮጵያ ህዝብ እከሌ ከከሌ አትለው።
የዋህ ደግ ህዝብ። በቃ
አሁንም ቢሆን ፈለክ የገጠሩም ሰራል ምን የዋህ ህዝብ።
የኩላሊት ህመምተኛ ሆና ባለቤትህ ሆና ዘነቡ እየዞራችሁ በሚኒባስ አሁን እንደሚደረገው ምን ሆነ ታዲያ ገቢው?
የሚደረግ በእውነት አይ ለእኔ ለዛች የኔ ቢጤ ሁለት ልጆች ለያዘችው ቦታውን የፈቀደችልን ልብሱን ሁሉ የለበሰ የቷን እንዲህ አንስተን ስንሰጥ የነበረው ጭብጨባ የነበረው እልልታ ሴትዮዋ በደስታ ብዛ ልጆቿን ይዛ እንዴት አድርጋ
በቃ ያ ገቢ ለእሷም ሆነ በዛው
ለእሷ ሆነ። እና ይሄ ነገር ምን መሰለ፣ በየትኛውም ክልል በየትኛውም ሀገር በየትኛው ኢትዮጵያ የተባለ ዓለም ውስጥ ያለ በሙሉ የኛ ህዝብ የዋህ ነው።
በጣም ደግ ገራገር ለጋስ ህዝብ ነው። ይህንኑ መተባበር ያብዛልን።
አሜን።
አዎ ውሃና ወርቅ የሚል አለ። ሰኔ 30 ከነሽመልስ አበራ ጋር ነው።
አዎ የትምህርት ቤቱ ዲን መምህር ዋና ዲን ነው አስተማሪ።
የትምህርት ቤቱ እርስዎ እኮ ግን በጣም ትልልቅ ኃላፊነት ቦታ ላይ ነው ሀብታም ሆነው ይታያሉ።
አይ ነው አይ
ያውሻ ሀብታም አላወቀም እንጂ ትልልቅ አባት ሆኖ ነው የሚጫወቱት። ታዲያ እንዲህ እየተጫወቱ ዶላር የሌለው ዲያስፖራ ላይ
አይ ቶይ ቶይ
አለባበስ ፍንዳታ የሚሉት አሁን
በወቅቱ ይኸውልህ ዶላር ወቅቱ ዲያስፖራ ዲያስፖራ ነው። ዲያስፖራ ዲያስፖራ ሲል እንግዲህ ዳይሬክተሩ በምን ቀምሞ እንዳመጣው አላውቅም። ጋጃሙ አቤት ዛሬ የሚሰሩ አስራለች ምንድን ነው ዶላር የሌለው ዲያስፖራ እና ምን ሆኜ ዶላር የሌለው ዲያስፖራ ከሌለኝ ለምን ታሰራኝ? No, no፣ አለባበሱ ሁሉ የአሜሪካን style ነው ያለኝ። የአሜሪካን ልብሶችን ያው ካየኸው አሁንም አለ ይታያል። እሱን ሻሽ አሰሩልኝ። የአሜሪካን ተደረገ በቁምጣ በመቁረቢያ ሰዓት ይሄ ሳር ሳየው እኔም ራሴ በመስተዋት ሳይ አይ እኔማ ራፐር መሆን አለብኝ ብዬ በዛው ስራዬን ቀጠል። ከማረሰው ልጅቷ ሆስቴስ ነች፣ እዚህ ሳይሆን ውጭ ኢትዮጵያዊ ነች፣ ሆስቴስ ነች። እና ይሄንን ስራ እድል በማግኘቷ ደስ ብሏት አብራኝ ነው የሰራችው። ዲያስፖራ አግኝታ ማለት ነው።
ሆስቴስ ነች። ትክክል። አውሮፕላን ላይ የሰራችው
No፣ የውጭ እዚህ rest መታ ለረፍት መታ ለረፍት መታ እና እንደዚህ ሲፈለግ ኧረ እኔ እሰራለሁ ችግር አሰሩኝ ምናምን ብላ በቃ ያንን አብራኝ ነው የሰራችው።
ለእንትኑ ለታሪኩ ነው።
በእውነት የተባረከች ልጅ ነች። እሷ ለሙያው ፍቅር ነው እንጂ የሚከፈላት price ነቱን አይደለም። አሁን ያው አስረድቷታል፣ training አድርጓት ምናምን ካየኸው እንግዲህ ይኸው አሁን መጨረሻ ላይ እኔ ሻወር ገብቼ ማለት እኔና እሷ ተዝናንተን መተን እኔ ወደ ሻወር ስገባ እሷ first time ገብታ ወላልቃ ምን ብላ በምላ ተኝታለች። እኔ ነኝ አሁን በፓንት ከሻወር የምወጣ፣ ፎጣ አርቄ ተኝቻለሁ። እባክሽ በእናትሽ ማነሽ እንታ እንቅረጽበት ጋጃሞ እጃችሁ እዛ አያርፍም እጃቸው። ታዲያ እንዴት እንቅረጽ? ጋጃሞ cut እሰበስባለሁ።
እነዚህን ስራዎች ሰራ። እኔ የገረመኝ እንትኑ ቀረ በቃ የሳክስፎን ጨዋታው። ሳክስፎን እኮ በጣም ተክነህበታል።
አይ ነው፣ እንትን ነው፣ አንድ እድሜ አይነት አለ ከእድሜ ጋር መስራት የምችለው ወደ art ኡ ግሩምዬ ከከተተኝ ወዲህ በቃ።
ግሩም ኤርሚያስ ወደ ፊልሙ ካመጣ ወዲህ ሙዚቃውን ግን አልረሳኸውም የሳክስፎኑ።
ካመጣ ወዲህ በቃ። ያው major ዶሬ ሚ ፋ ሶ ላ ሲ ዶን ካወቅ
ምንድን ነው ይለያያሉ እኮ ሳክስፎን ራሱ አይደለ?
Alto sax ያው ነው። ፋ ዲዬዝ ሶል ዲዬዝ ይባላል በየእንትናቸው
ዶሬ ሚ ፋ ሶ ነው ኖታዎቹን ስላጠናኸው።
እሱ ምንም እንትን የለውም፣ ግን ስሜቱና ፍላጎቱ ካለው ቀላል 10 ፊደል ነው። ዶሬ ሚ ፋ ሶ ላ ሲ ዶ መልሰው ዶ ሲ ላ ሶል ፋ ሚ ሬ ዶ ያ ማንበብና መስራት ነው።
ከዛ ግን ወደ cut ስትገባ እንደው ወዲያው ተላመድከው action?
ምን እንቅልፍ ስቃጅም ያደርኩበት ጊዜ ስቃጅም ነው ያደርኩት።
ወደ ፊልሙ ዓለም የመጣ ሰሞን በቃ ሌሊቱን እንደዚህ ይመጣ ነበር ገጸ ባህሪው።
አንተ ምንድን ነው የምታንከሻከሸው? Action ትላለህ ባለቤቴ። ምንድን ነው አክሽ አክሽ የሚያንከሻክሽ ነው እንደ በሽታ ያዘ እንዴ? Action ትላለህ፣ cut የሚያንከተክት ነገር አለ ትለኛለች። እሷ ምንም የምታውቀው የለም፣ የቤተ ክርስቲያን ሰው ነች።
አዎ ጃምቦ ጌትነት ፈይሳ በእውነት በጣም ደስ የሚል ጊዜ ነው ከአንተ ጋር እያሳለፍን ያለ ነው። አመት በዓልም ነው እንግዲህ ሰሞኑንና አመት በዓል ክሊፖች ውስጥ ስትወዛወዝ እናይሃለን። አባት አባወራ ሆነ ቤቱ በጣም ነው የሚያምረው።
ትክክል።
እስቲ ለመጋበዝም እንድንችል ማን ዘፈን ላይ ክሊፕ ላይ ገባ?
እኔ ያረጋኝ ወዳሽ አውደ አመት አለኝ።
የአውደ አመት ቤተሰብስ እንዴት ነው አሁን? አንተ ቤተሰብ ልጆች?
እዚህ ላይ ሳለመሰግን የማልፈው አንድ እድሉ ቢፈቀድልኝ።
ይፈቀዳል። ያንተ ነው ሜዳው።
አዎ በእውነት የባህል ሚኒስትር ዶክተር ሂሩት ለሚያደርጉልኝ አዎ እንደ እናት፣ እንደ አባት፣ እንደ እህት ችግር ገበናዬን ለማንም ጓደኛ ለማንም ቤት አልተናገርኩም።
ሂሩት ካሳው።
እሳቸው ግን ለችግሬን ለኑሬ ከስራቸው ካሉ ሰራተኞች ማመስገን ወዳለሁ። በእውነቴ ነው ቀዳዳዬን እኔ አሁንም እሳቸው ተነስተው ባይን ሁሉ የዳበሱልኝ ናቸው ማለት እችላለሁ። አሁንም
የዶክተር ሂሩት ካሳው ምስጋና ይቅረብልህ።
በጣም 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 ታላቅ ሰው ናቸው።
ምስጋናውን እናቀርባለን።
መልካም በዓል ይሁንላቸው ብዬ
ለቤተሰብም ማቅረብ ይቻላል፣ ለባለቤትም ለልጆችም።
ለባለቤቴ፣ ለልጆቼ ወይዘሮ ብዙነሽ ከበደ፣ ሚልኪያስ ጌትነት፣ ኩሩቤል ጌትነት፣ አርሴማ ጌትነት፣ ሬዴት ደረጀ፣ አሚን ጌታቸው፣ እኔ እንጃ እኔ ቃላት ያጥረኛል። ለኢካፓዶ ነዋሪ ህዝቦች የፒያሳዎችም በየቦታው ሊሄዱት በሙሉ መልካም በዓል ያድርግላችሁ ብዬ እመኛለሁ ለሁሉ።
አዎ መልካም በዓል ይሁን። በዓሉንም የተመለከተ ሙዚቃ እንጋብዛለን። እንግዲህ ቆንጆ ጊዜን ያሳለፍነው ጌትነት ፈይሳ ወይም ጃምቦ። ቀደም ሲል ፊልም ቀረጻ ሄዳችሁ አንድ ግቢ ቅድም እንዳልነው አንድ ውሻ አባረኋል። እኔም እኮ አንድ ውሻ አለኝ። አሁን ማታ ሲሄድ ልፍታው ወይስ ትሄዳለህ?
አረ በገብርኤል።
ቀጥ ብለህ ትሄዳለህ ወይስ ልፍታው?
ቀጥ ይወጣል።
የዛሬ ሸገር መዝናኛችን አበቃ። ከፕሮግራማችን ጋር ስላመሻችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኖር።
ሸገር መዝናኛ።